አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም። አንፈልግም። እግዚአብሔር እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ
የመጣን 5 ሰዓት የመጣም አለ። እኔ የመጣሁበትን እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው፣ ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አጥማን ተወርድኛል። አንወርድም። ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ። ትቀርጻለች፣ መብቷ ነው። ይኸው እስኪ ቀማኝ ስልክ። ለምን why 20,000 ሰው አለ እዚህ ጋር record አድርጉ። በጉልበት ውሰደው፣ በጉልበት ውሰደው። ትችላለች። አባ ኢትዮጵያ ኤርላይንስ ብቻ አይደለም እንጠቀማለን። ውሰደው በጉልበት። እያዳምጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ። ግደለኝ።
የጆን ዳንኤል መለቀቅ አለበት። Absolutely መለቀቅ አለበት። ይቅርታ ጠይቅ። እኔ ማኛው በአናት ተተከል እንዳለ ዘንባ እኔ አየር መንገድ በኢትዮጵያ ላይ የሰራው በደል ይበልጣል ከጠቀመው ይልቅ። ሰው ላውልቴ በእውነቱ ነው። አየር መንገድ የሚያጉላላው ኢትዮጵያውያንን ይበልጣል። ስለዚህ አሽቃባጭ አይደለም። ግን ጆን ዳንኤል በጣም ምቀኛ እንዳለው አይቻልም። የጆን ዳንኤል መለቀቅ አለበት። Absolutely መለቀቅ አለበት። አዎ ይፈታል። አሽቃባጭ በሙሉ በቂጡ ቁጭ ይላል። እውነቴን ነው የምነግራቸው። ያሽቃበጠ እንደዛ ሁላ ቪዲዮ የሰራበት በጆን ዳንኤል ላይ ለማየት ያብቃችሁ። ጆን ዳንኤል ያ ይማርበታል። ያ ሁላ ያሽቃበጠ ፍቅር እንዴት ነሽ እናቱ? ያ ሁላ የተሳደበ ነገ ነገ ደግሞ ጆን ቤት ሲያሽቃብጥ ያለ የእኛ ሰው እንደዛ።
ኢትዮጵያ አየር መንገድን የምጠይቀው ነገር ይቅርታ እንዲደረግለት ነው። ነገሩን እንዲያቀሉለት ነው። ወጣት ነው፣ ብዙ ተስፋ አለው። ወጣት ነው፣ ገና 24 ዓመቱ ነው። ብዙ ተስፋ አለው። ልቡ ንጹህ ነው። በእውነት በጣም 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 ልቡ ንጹህ ነው። ሚዲያ ላይ እንደምታዩት ምናምን አይደለም። እኔ በራሴ እንደ አንድ ግለሰብ የምጠይቀው ነገር guys፣ record ያደረጋችሁ ሰዎች፣ በእውነት guys፣ record ያደረጋችሁ ሰዎች ከቻላችሁ ቪዲዮን private አድርጉት። ኢትዮጵያ አየር መንገድ የኢትዮጵያ የጀርባ አጥንት ነው። በቃ አጥፍቷል። ስሜታዊ ሆኖ ባለማወቅ በልጅነት አይምሮ አጥፍቷል። አዎ በደንብ ነው ያጠፋው። ግን ሰው ደግሞ ሆኖ የማይሳሳት ሰው የለም። በቃ ሰው ሆኖ የማይሳሳት ሰው የለም። ኢትዮጵያ አየር መንገድን ጆ guys እንዴት ሆነ ለምትሉኝ ሰዎች ጆ ደህና ነው። ያው ስላለው ነገር በደንብ የምነግራችሁ ነገ ነው፣ ነገ ነው የማውቀው።
ሁላችን የምናውቀው ነገር ስለሆነ ግዴታ እስከ ነገ መጠበቅ አለብን። ነገ 3 ሰዓት ላይ ነው የምናውቀው ምን እንደሚሆን። ከሌላው ነገር guys የምነግራችሁ ነገር please እባካችሁ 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 የምሬ ነው guys፣ የምማጸናችሁ ሰዎች፣ የምለምናችሁ ሰዎች፣ የጆን ዳንኤል ጠላትም ወዳጅም የሆናችሁ ሰዎች በጣም የምነግራችሁ እግዚአብሔርን የምሬ ነው guys፣ ከልቤ ከልቤ ጌታን በቃ በጣም ከልቤ የምጠይቃችሁ ነገር record ያደረጋችሁትን ቪዲዮ አጥፉ please። Record ያደረጋችሁትን ቪዲዮ አጥፉ።
በጣም ነው የሚያሳፍረው። በጣም እንኳን አዋረደ፣ አለቀለት፣ ልጁ አለቀለት። ለምን plane ውረዱ ከተባለ መውረድ አለብህ ያለምንም ጥያቄ። ግን እሱ የእሱ ስህተት ነው። ሁለተኛ ደግሞ መቅረጽ አልነበረበትም ሰዎቹን። ደህንነቶች አይቀረጹም የትም ሀገር ላይ፣ ኤርፖርት ውስጥ የሚሰሩ የህግ አካሎች አይቀረጹም፣ ክልክል ነው። እሱም ያስጠይቀዋል። ግን ከዛ ውጭ ደግሞ ማለት ነው እኔ አይምሮ ላይ የመጣው ማን እንደሆነ ታውቃላችሁ? ሮዛ ፓርክስ የምትባል ነበረች አሜሪካ ውስጥ። ባስ ውስጥ ነጮች ከፊት ጥቁሮች ከኋላ ነበር የሚቀመጡትና አንድ ቀን ሸነጣትና ሄዳ ከፊት ቁጭ አለች። ተበጠበጠ ከተማው። ከዛ መጨረሻ ላይ ብለው ብለው ህጉን አስቀይረው ከነ ማርቲን ሉተር ኪንግ ጋር ጥቁሮች የፈለጉበት ቦታ ላይ እንዲቀመጡ ተፈቀደላቸው። ይህም ልጅ ያደረገው ይህንን። ሁላችንም በ Ethiopian Airlines ያላነባ አበሻ የለም፣ ያላለቀሰ ያልተናደደ አበሻ የለም። Ethiopian airport ውስጥ፣ airport terminal ውስጥ ያልተበሳጨ አበሻ የለም። በ treatment ኣቸው፣ በአነጋገራቸው፣ በእይታቸው፣ በ disrespect ኣቸው ከፍለህ ከፍለህ they're company እኮ ከፍለህ ነው አይደል? ከፍለህ ለምትጠቀመው ነገር ማለት ነው። ተጨማልቀው ተበሳብሰው ተገላምጠህ ተበርብረህ ምናምን ነው የምታልፈው። Like የማይሆን አይነት ነገር ባህሪ አሳይተው ነው የምታልፈው አይደል? ለምን? ስልጣንና መቆጣትን አበሻ አንድ አድርጎ ስለሚያየው። ስልጣን መቆጣት አይደለም። ስልጣን ሰው በጥፊ መምታት አይደለም። ስልጣን ሰውን ማስፈራራት አይደለም። ስልጣን ለህዝብ መቆም፣ ህዝብን ማገልገል ነው። ይህም ልጅ ደግሞ ማለት ነው ሀቄ ነው፣ ከፍዬ ነው የገባሁት፣ ልክ ነገር ነው፣ ሰዓቴን ጊዜን አቃጥሏል። ስለዚህ compensation ኑን እፈልጋለሁ፣ ለተደረገልኝ ነገር compensation እፈልጋለሁ ብሎ ረግጦ፣ he stood his ground፣ ረግጦ መናገሩ ማለት ነው ጆን ዳንኤል እኔ እንደ ጀግና ነው honestly። ለምን ታውቃላችሁ? ምን አገባኝ ብሎ ቁጭ ማለት ይችል ነበር። የአንድ flight ብር ያላቸው ሰዎች አሉ እዛ ውስጥ። ይሄ ልጅ እኮ አለው ብር፣ ሌላ መግዛት ይችላል ትኬት። ግን ባለኝ አቅም፣ ባሉኝ follower ኦች፣ ባለኝ ተሰሚነት የሰውን ችግር ማሳየት እፈልጋለሁ ብሎ ለሀቅና ለጥሩ ነገር ነው የተነሳው። ያን ደግሞ ማረጋገጥ የምችሉት በምንድን ታውቃላችሁ? እንዳትቀርጽ እረፍ እየተባለ ነው፣ እንዳጠፉ ስላወቁ። ከዛም ደግሞ ማለት ባስ ውስጥ ነው ግቡ ብለው ሲያስገቡ ማለት ነው እሱን ነጥለው ከተወሰኑ ሰዎች ጋር አስገቡና ማለት ነው ዘግተውት በመኪና እየመሩ የፖሊስ patrol አውርደው ሰው እየደበደቡ ነው ያስወረዷቸው። ምን አይነት ህግ ነው? እሺ ውሰዱኝ እኮ ነው ያለው። ምቱን ምን አመጣው? Ethiopian Airlines ወጥ እየረገጣችሁ ነው። በጣም በጣም ወጥ እየረገጣችሁ ነው። Ethiopian Airlines the only reason Ethiopian Airlines ዓለም አቀፍ company የሆነበት አንደኛና ዋነኛው ምክንያት ለምን እንደሆነ ታውቃላችሁ? አበሾች ለ Ethiopian Airlines ታማኝ ስለሆኑ። That's the only reason። አበሻ የትም ይሂድ የትም በ Ethiopian Airlines ቆርጦ ነው የሚሄደው። ለምን? ሆስቴሶቹም ወይ ደግሞ ስቱዋርደሶቹ አማርኛ ስለሚችሉ ምናምን እነሱን አዋራለሁ ምናምን፣ የሆነ የማላውቀው ነገር ቢፈጠር እነሱ ያግዙኛል ምናምን በሚል አበሻ ከ Ethiopian Airlines ውጭ አይጠቅም። በጣም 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 loyal ነው አበሻ ለ Ethiopian Airlines። በግድ እያባረራችሁ ነው። በግድ እያሸሻችሁ ነው። በግድ አንፈልጋችሁም እያላችሁ ነው። Customer ከሌለ ደግሞ መንቀሳቀሳችን የኢትዮጵያ leading economy ላይ leading contributor Ethiopian Airlines ነው። እኛ ለሀገራችን ስንል ነው Ethiopian Airlines ውስጥ የምንገባው እንጂ ማለት treatment ኡን እናውቀዋለን እንዴት treat እንደምንደረግ ሁላችንም ሁላችንም። በገንዘብ ከፍለህ ገብተህ እንዲህ ሀክ ብሎ መጥፋት ነው የሚቀርበት። አንዳንዱ አበሻ ኤርፖርት የሚሰራ በቃ መጥፋት አንተ ላይ ቱ ብሎ መጥፋት ነው የሚቀረው። አስተያየቱ፣ ግልምጫው፣ አመነጫጨቁ ምናምን ያጠፋ ሁላ ነው የሚመስል ሳታጠፋ ምንም ሳታረግ እንዴ።
ይሄ ልጅ ተፈቶ ለሀገሩ more ከዚህ የበለጠ የሚያገለግልበት፣ ምክንያቱም ዛሬ በጎ አድራጎት ከምንላቸው ከነ ካሊድ፣ ከነ ማስተር አብነት፣ ከነ ሜቄዶኒያ፣ ትላንትና ቢኒያም፣ ዛሬ ቢኒያምን ያስባለውን ስም ያገኘው ትላንትና እንደ ጆን ከትንሹ ተነስቶ ነው። ዛሬ ካሊድ ልጅ ወንድም ካሊድን የምንለው በጎ ስራ በመስራት ትላንትና ከትንሹ ተነስቶ ነው። ይሄ ልጅ ይህንን በማየት ቦረና ላይ፣ አማራ ክልል ላይ፣ አፋር ላይ እንዲሁም ደግሞ ጎፋ ላይ የተለያዩ ሰዎች ችግር በሚደርስባቸው፣ በሚታመሙበት ሰዓት፣ እርዳታ በሚያስፈልግበት ሰዓት ቀድሞ ደራሽ፣ even ራሱ በግል እንኳን ስታናግሩት እኔ እውነት ለመናገር በጣም ሰውን አድማጭ፣ ሰውን አክባሪ፣ እናቴ ትንሹንም እህቴ ብሎ የሚያናግር በጣም ትልቅ ልጅ ነው እና ሰው ደግሞ ከስህተቱ ይማራል፣ ከስህተቱ ይማራል። እኔ ዝም ብሎ ሁሌም ነው የምለው፣ ጆን ተራ ሰው አይደለም። ጆን በጣም ትልቅ እንትን ያለው ልጅ ነው። ሲል ያለው፣ ፕላን ያለው፣ future ያለው ልጅ ነው እና ምናልባት ይሄ መማሪያው ሊሆን ይችላል። ይሄ ለሱም አንድ የሆነ ነገር ሊኖረው ይችላል። ስለዚህ እባካችሁ የኢትዮጵያ ባለስልጣን የሆናችሁ ከሌላው ወንጀለኛ የተለየ ነገር እዩት እያልኩኝ አይደለም። ወይንም ደግሞ እሱ ምንም ስለሆነ ሳይሆን ጥሩ ነገር መስራት ይችላል፣ ጥሩ ነገር ማድረግ ይችላል እና
ትክክል ነህ፣ እንደዚህ አድርግ፣ እንደዚህ በል፣ እንዲህ መብት ነው፣ እንዲሁ ትክክል፣ ጀግና፣ አንበሳ፣ ብራቮ፣ ሂድ፣ ግፋ፣ ቀጥል ምናምን ሲል ነበር comment ላይ ያ ሁሉ ህዝብ guys። ዛሬ ላይ ግን ይሄ ልጅ ህግ ሲይዘው ሁሉ ትክክል አልሰራህም፣ እንዴት እንደዚህ ታደርጋለህ? ለምን ትላንት comment ላይ እረፍ ለምን አላላችሁትም? ተው፣ እሱ ልጅ ስለሆነ ሊሆን ይችላል። ተው፣ ከማይነካ ግንብ ጋ ነው እየተነካ ያለው። ተው ለምን አላላችሁትም? ለምን አላላችሁ? ጥያቄን ጠይኳችሁ by the way ለምን አላላችሁትም? ዛሬ ላይ ግን ትላንት comment ስሰጡ ሁሉ ወጣችሁ በቪዲዮ እየተቻችሁት ነው። ጭራሽ meme መስራት ጀመራችሁ። ጭራሽ ማለት ነው።